Today.
ለማ ኮሪደሩ ለማ ኮሪደሩ አለው አለው teacher። አስራችሁ አጣሩ፣ አስራችሁ አጣሩ። Yeah man teacher። አፍኑት፣ በጊዜ አፍኑት። ሰምቻለሁ።
ቅቅላች እንዴ? አለ። እሺ፣ ትኩስ ቅቅል፣ ጥብስ፣ ጥብስ ፍርፍር። ለአንተስ ግን?
አይ በቃ ችግር የለም።
ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው ይሄ? አባትህ ነዋ። የማ አባት? ያንተ። ያማል እንዴ? የሳልከው እኮ እባብ ነው። አይ አባትህን እየሳልኩ እያለ አወራረዴ የተመቸኝና በዛው እባብ አደረኩት። ምን?
ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? ውድ የሉ Entertainment ሰዎች ተመልሰናል። ዛሬ አሪፍ አሪፍ ያላቸው ቪዲዮ ይዘን እስከ ቪዲዮ መጨረሻ ድረስ አብራችሁ እንጋብዛለን። ለመጀመሪያ ጊዜ መጣችሁ ከሆነ መጣችሁ subscribe አድርጉ፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like ማድረግ እንጀምራለን ማለት ነው። ቀጥል። ከ10 ዓመት በኋላ የኢትዮጵያ ፖለቲካዊ ሰዎች።
እሺ፣ እንዴት አደራችሁ? ስማችሁን ጠራለሁ። ቶሎ ቶሎ አቤት ትላላችሁ። አስራችሁ አጣሩ፣ አስራችሁ አጣሩ። Yeah man teacher። ብሔር ያስጠቃኝ፣ ብሔር ያስጠቃኝ አለ አለ አለ። አፍኑት በጊዜ። ሰምቻለሁ ሰምቻለሁ ሰምቻለሁ። ኮሪደሩ ለማ፣ ኮሪደሩ ለማ አለው።
እቺ ነገር
አለው። አስመላሽ ኮሚቴ አለው። ፈራሽ ነው መንደሩ፣ ፈራሽ ነው። አለው አለው አለው።
አይዞህ።
ሰምቻለሁ ሰምቻለሁ አባዬ ሰምቻለሁ። ይቸብቸብ መሬቱ ይቸብቸብ። ወሳብ ወዛሙ ቸብችብ። አንተም ችግኙ በቀለ።
ችግኙ በቀለ።
ፈገግታ አይለይህም። ዘሩ አቃፊ፣ ዘሩ አቃፊ አለው teacher አለው። አይዞሽ።
እቀፍ።
አለላት ፈጣሪ አለላት።
ማነች?
አለው teacher። እባካችሁ ሁላችሁም እንደሷ ሁኑ። በእሷ ጸሎት ነው ያለን። አለላት። ምርጫዬ ደረሰ። ምርጫዬ ደረሰ። ምርጫዬ ምርጫዬ
የለም። የለም።
የንድ ያለው ልብ በሉ ተናግሬ ያለው በኋላ teacher አልመጣም። ምርጫዬ አልመጣም። ሁለተኛ እዚች ክፍል እንዳይገባ መጥቶም ብጥብጥ ነው፣ ጭቅጭቅ ነው፣ ንትርክ ነው፣ ይሄ ከይሲ እንዳይገባ ንገሩት።
ትርፍ የለውም። ያማል ቅኔው እ? የአንዳንድ ሰው የመግባባት ፍጥነት።
ሰላም ወንድም፣
ቀን ሁለት።
አማን ነው አለ።
በሁለት ቀን እ?
ወንድም ምን ሆነህ ነው? ወደዛ ነው ውሰደኛ። እንዴት ነሽ? ያራዳ ልጅ ስራ እንዴት ነው? ጨከሷ የእናቴ ልጅ ያራዳ።
በ3 ቀን አናቱ ላይ ቁጭ ብሎ አረፈ። ከእንደዚህ አይነት ሰዎች ራቁ። እዚህ ላይ በ3 ቀን ጀማሪ tattoo ሰሪ።
ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው ይሄ? አባትህ ነዋ። የማ አባት? ያንተ። ያማል እንዴ? የሳልከው እኮ እባብ ነው። አይ አባትህን እየሳልኩ እያለ አወራረዴ የተመቸኝና በዛው እባብ አደረኩት። ምን እየቀለድክ ነው ወይስ የምርህ ነው? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝህ ብዬ። እሺ ይሄ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ የሰረዝኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? ፋራ።
ሰውየውን ስርዝ ድለዝ አድርጎት first year።
ኧረ በቃ ማርያምን አሁን የበላነው።
አይ እኔ ብቻዬን መብላት አልወድም።
ኧረ በልተናል እንዴ ተይ እንጂ።
እንጀራ አይደለ?
ኧረ እውነት እውነት በልተናል።
እኔ በቃ እንብላ። ከቀረበ በቃ
ካልሽስ ምን ይደረግ?
ነይ እንጂ ማለት በቃ ጎርስ።
እውነት እኔ አሁን የበላሁት
ኧረ አይባልም።
በጣም ወይኔ በስመ አብ።
ይቀጥላል ወይ ነው
እውነት በልተናል።
ነው ላጉርሳችሁ። አልበላ ካላችሁ ብዬ ነው።
አልበላ ካልሽ
ለኪኒን ነው ጠብ ጠብ።
እንብላ። በቃች መሰለኝ።
ያሳየሁሽ ቀሚስ አለ፣ ከሱ ጋር ይሄን ያሰብኩት።
ወይኔ በጣም ያምራል። ወይኔ ማርያምን ያንቺ ቀሚስ ግን ሲያምር።
ወይኔ ተይ እንደሱ አትበይ።
ወይኔ በጣም ነው የሚያምረው በእውነት ያምራል።
ኧረ አንቺ የሚያምራል።
ኧረ በእናትሽ እኔ ከ graduation ቀሚስ መቼ እንደምለብሰው እራሱ አላውቅም።
ሀኒ ቀሚስ አገኘሽ እንዴ? ሀኒ
እየበላሽ ነው?
እና fourth year ላይ ጠርባን ነው freshman ቸር ነው የምትሆነው። በቃ እንብላ ምናምን ገንዘቡም አለ ምናምን ከዚህም ከዛም ይመጣል እንብላ ነው። Second year ላይ ቀዝቀዝ ትላለህ፣ ጠብ ታደርጋለህ። ሶስተኛ ዓመት ላይ በቃ ይበቃችኋል ትላለህ ሁላ አራት አምስት እያለ ሲሄድ አባቴ ተሸፋፈረ በሰው ላይ ሲበጠበጥ እኮ እየተባለ ነው። ሎተሪ ደርሶ ለመቀበል ስትሄድ
ሰላም።
እሺ ጤና ይስጥልኝ።
ሎተሪ ወጥቶልኝ ነው የመጣሁት።
Okay፣ አንዴ ሎተሪውን ማየት ይችላሉ?
ይቻላል።
ኦ የ5 ሚሊዮን ብር እድለኛ ኖት፣ እንኳን ደስ አሉት።
ቦርሳ ይዞ መጣ።
ከገቢ ላይ ለአንዳንድ የበጎ አድራጎት ድርጅቶችና ለአንዳንድ የበጎ ተግባራት ተቆራጭ የተደረገ ገንዘብ አለ። እሱን እነግሮታለሁ። በመጀመሪያም የጂኢጂ የእርዳታ ድርጅት ነው። የ1.5 ሚሊዮን ብር ተቆራጭ ተደርጓል ማለት ነው። በመቀጠል ደግሞ የህዳሴ ግድቡ የ500 ሺህ ብር ተቆራጭ ደግሞ የሰፈራ ጮርጮራ የገበያ ማዕከል ግንባታ
2 ሚሊዮን ብር ነው አበል። ምን አገባኝ?
ሚሊዮን ብር ተቆራጭ ተደርጓል ማለት ነው። እንዲሁም ደግሞ እኔ ላወራሁበት የ200 ሺህ ብር ተቆራጭ ተደርጓል ማለት ነው። እንግዲህ ሁሉ ተቆራጭ ተደርጎ 100 ብር ደርሶታል ለእርሶ።
ለአንቺ ውሰጂው እሱ።
ኧረ ተው ኧረ ደንበኛችን ውሰዱት። ኧረ አያልቅሱ፣ አያልቅሱ ደንበኛችን።
እናለ 5 ሚሊዮን ብር በላው ብለህ ፕላን አድርገህ ምናምን bag ይዘህ ምናምን ሄደህ ይሄን ትበላለህ። ተበደር ሪፍት ቫሊ ያስተማርከው ልጅ ቡና መቅዳት በእንግሊዝኛ ምንድን ነው ስትለው recording coffee ሲል በኢየሱስ አናት ላይ ነው የምጨፍረው። ይና እንዲህ record አለ። እኔ ደግሞ format ነው የማደርገው ከዚህ ምድር። ብር ሳይኖር date ጠርታ ከጓደኛው ጋር ስትመጣ ቢደግ
ምን ልታዘዝ?
ቅቅላች እንዴ?
አለ።
ትራፊክ ነች እንዴ?
ጥብስ ጥብስ ፍርፍር ታዘዙ። ለእኔ ደግሞ ቁርጥ እና ደግሞ ክትፏቸውን ቀምሰሻል? ክትፎ ለአንተስ ግን?
ድግስ ነው እንዴ? አባቴ እኔ ከርታታ ተበላሽ። በቃ ይሄ ነገር የቅርብ ስል እኮ ነው አልሰማ ብለኝ። ሴቶች ነው ምንድን ነው እንደዚህ ተያይዛችሁ የምትሄዱት የሆነ ቦታ ጥሩ አይደለም። ተው።
አሁን ይሄ ብሔር ነው፣ ብሔር ነው።
ኮፍያ ነው።
ይሄማ Family Plus ነው። ለለማጅ ሰጠሽ ነው የኔ እናት። ምን ሆነሽ ነው እንደዚህ ጉራማይሌ ሆነሽ የመጣሽ?
ቀንድቧ ደረሰ።
ከቅንድብሽ ጋር merge አድርገሻት ትመጫለሽ። ጨሌዎቹም በዝተዋል። ጸጉሮችሽ ላይ ያሉት የብስኩት ቤት መጋረጃ። ምን ሆነሽ ነው? ከልብስሽ color ከቀበቶሽ እንደዚህ ጽንስ የሚገል ቀበቶ አድርገሽ ቱርክ ባለሽ እኔ የቱርክን ሕግና ደንብ እየጣስሽ ነው። የእኔ እናት ገብቻ አየሁት እኮ by the way ቪዲዮችሽን ገብቻ አይቻችኋለሁ። መልከኛ ነች፣ ከሰው የምር መልከኛ ነች። ያለ ግንባር የተሰራች ብቸኛዋ ኢትዮጵያ በቃ ፀጉሯ ግጥም ያለ ምናምን እንደዚህ አይነት አጓጉል ነገሮች ተይ።
እንዳለ እንደዛ ነው።
ይሄ ጋሽ hair ምናምን።
የሚጣል ነው በቃ ይሄ አሁን ለፋሲካ ቤቱን አጸዳድቻለሁ። ይሄ እቃ እንዳለ የሚጣል ነው።
ኧረ አይጣልም።
እሺ ቆይ ይሄ እቃ ይሄ ምን ይሰራል? ይሄ ምን ይሰራል?
ይሄ በርበሬ ያወጣል። ከበርበሬ ጥቅም አለው። ጥቅም
ጉድ! ስንት ጭልፋ ያለሽ! ይሄ ምን ይሰራል?
እቺ ደግሞ ወጥ መቀነሻ ትሁን፣ ወጥ መቀነሻ ትሆናለች።
የዶሮ ዕቃ ስንት ወጥ መቀነሻ አለ? አንድ ገዝተን የለ እንደ ይሄ ጆሮ የሌለው እንዴት ይወጣል?
እሱ ደግሞ ይኸውልሽ ወጥ ይቀንሳል ሁሉም። ይሄም አገልግል ይሄድበታል።
እሺ፣ ይሄ ምን ይሰራል?
ይሄ ደግሞ ምን እንደሚያደርግ ልንገርሽ። ድስት፣ ሸክላ ድስት አስቀምጥ።
ማስቀመጫ አለ አንገዛ።
ይሄስ? እሺ፣ ይሄስ ምንድን ነው? ይሄ ኧረ ዘይት መቀነሻ።
እሱ ነው የዘይት መቀነሻ ነው።
እሺ፣ ይሄ እኔ ከመወለዴ በፊት የነበረ እቃ ነው። ምን ይሰራል?
ይሁን፣ ሁሉም ይጠቅመኛል።
ቅርስ ነዋ እንዴ!
ሰብስቢና ዕቃዬን አስቀምጭልኝ።
ኧረ ይሄ ሁሉ ይሄ ኮተት በቃ አሁን ቤቱን ፋርጌዋለሁ።
እኔ እነግርሻለሁ።
ማሚ የሚገባበት ራሱ ቦታ የለም።
የት ልታረጊው ነው?
ይጣል ቁራሌ ይሰጥ ወይ ለሆነ ቦታ።
እንዴት ሀገራችን እኮ በጣም አሁን እንደዚህ አይነት ዕቃ ተጥሎ ማያውቅ ኢትዮጵያ ውስጥ።
ኧረ ይጣላል እኮ። እሺ ለሰው እንስጥ፣ ለሰው እንስጥ።
ለሰው ስጪ፣ ለሰው ስጪ እንጂ ይሄ እኛ እንደው አበዱ ወይ ነው የሚሉን።
በቃ እንዴ ለምን እናብዳለን?
ይሄን የመሰለ ዕቃ ስንት
እናንተ ቤት ነው ያልተለመደው፣ እኛ ቤት ነው ያልተለመደው፣ ሰው ቤት ተለምዷል። የማይጣላል
እና ስጪ፣ እሰጣለሁ ካልሽ ስጪ፣ ግን ተኪልኝ።
ተኪ ጣዩ ግን ስጭ ግን ተኪ። በቃ ብዙ የማይጣሉ እቃዎች አሉ የሀበሻ ቤትና ዕቃ ሲሰበር የሆነ ነገር ሲሉ የሆነ ነገር ማስቀመጫ ወይ መደገፊያ ምናምን ነገር ይሆናል። አመት በዓል ድሮ ነው ዘንድሮ።
አመት በዓል ሲመጣ ኳስ እየተጫወትን ምናምን ከሆነ እናውቃለን።
አሜሪካ እግርሽን ከኛ
አናውቅም።
አውደ ዓመት ሲመጣ እስቲ ይለፍ እናከብራለን። ማክበር ብቻ ሳይሆን ዝቅ ማለት፣ ሰላምታ መስጠት። ኳስ እኛ አሁን ኳስ በፊት ገና ሲመጣ የማረሰው ልጅ እያለን ኳስ እየተጫወትን ከሆነ ገና ሲመጣ እናቆማለን እስኪያልፍ ድረስ።
ጸጉር የሚባል የለውም።
አዎ፣ እስኪያልፍ ድረስ 3 ቀን ነው ማለት ነው።
መላጣ። አክብራችሁ ነው የምታሳልፉት።
አክብረን ነው እንደዛ።
በዓል እንዴት አለ?
ምንድን ነው የሚያምረው?
ኳሱን መቶልን አንጠባጥቦ አለፈ ነው የሚባለው።
አዎ።
አሁን ግን በዓል እንዴት አለፈ ሲባል watch ብለው ቲክቶክ ነው የሚለቁት።
የተቀዳ ነገር ምዕራባውያን ከጨለማው አገዛዝ የተቀዳ ነው ብዬ ነው።
እንግዲህ ሀገራችን የምግብ ዋስትናን ለማረጋገጥ በግብርናው ዘርፍ በደንብ እየሰራች እንደሆነ ይታወቃል።
ከተሸላሚ ገበሬ ጋር
በገበሬው በኩል ያለውን ሀሳብ እስኪ እንስማው።
በእኛ በኩል እንግዲህ በጣም ጥሩ ነው። ከካቻምና ወዲህ ሲሰጠን የነበረው ስልጠና በጣም ቆንጆ ነበረ። ኩታ ገጠም እርሻና በመስመር መዝራትን ሲያስተምሩን ቆይተዋል። በጣም ደስ የሚል ሰብል እያመረትን ነው አሁን የምንገኝ።
በጣም በጣም ጥሩ። እስኪ ስለ እርከንና ስለ ውሃ ስለ ማቆር እስኪ ንገረን። ታቁራለህ አሁን አንተ?
አሀ፣ በደንብ ነው እንጂ የማቁረው። ያው የመኸር ሰብልን ለማምረት ያ በጥቁር ኬንዳ አቁረን እሱን እየተጠቀምን ነው የመኸር ሰብሎችን የምናመርተው።
በጣም ጥሩ። 80 ሚሊዮን ኩንታል ተሰጥቶናል በወረዳ ብለህ ተናገር።
አሀ፣ ምን ብዬ ነው የምናገር?
ይሰጣል በኋላ ላይ ከእንትኑ በኋላ ትሸለማለህ። ተሸላሚ ገበሬ ትባላለህ ስለተባልክ ተናገር።
ቃል ግቡ።
ቃል ገብቼ እልሃለሁ እኔ በራሴ እዚህ።
ይህች በባለፈው በወረዳችን ያ 80 ሚሊዮን ኩንታል ማዳበሪያ ተሰጥቶን ቆየ። እሱን ዘርት በቃ በጣም ያበበ ሰብል ነው ያመረት ነው። እኔ ራሱ በዚች ሄክታር ወደ 800 ሚሊዮን ኩንታል ነው ያመረትነው።
በጣም ጥሩ። ስለዚህ እርሶ ተሸላሚ ገበሬያችን ኖት ማለት ነው።
ተበጥረቅ ይላል።
ተሸላሚ ገበሬያችን ኖት። በቀጣይ የስብሰባ እንትን ይሸለማል።
እሺ፣ በጣም ነው የማመሰግነው።
በጣም በጣም።
ለመሰከስማ ማን ብሎኝ እች ምን ታክል መሬት ላይ 800 ሚሊዮን ኩንታል። እሺ የዛሬ ቪዲዮአችን ይመስል ነበር። እስከዚህ ሰዓት ድረስ አብራችሁን ስለነበራችሁ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ሰዎች subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉ። ሌላ ሰው የሚጠበቅ ካላችሁ share አድርጉ። ቪዲዮ like ያላደረጋችሁ like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ